የኢትዮጵያን ይግዙ የንግድ ሳምንት በሀገር ውስጥ የሚመረቱ ምርቶችን በብዛት የመጠቀም ልምድ የሚያሻሽል እንደሆነ ተገለጸ። የኢትዮጵያውያንን በሀገር ውስጥ የሚመረቱ ምርቶችን የመግዛትና የመጠቀም ባህል ማዳበር እንደሚገባም የንግድና ቀጣናዊ ትስስር ሚኒስቴር ዴኤታው ዶክተር አብዱልሐኪም ሙሉ አሳስበዋል። ህብረተሰቡ በሀገር ውስጥ ምርቶች መገልገልና ማበረታታት እንደሚገባውም ገልጸዋል።
የዚህ የኢትዮጵያን ይግዙ የንግድ ሳምንት ዋነኛው ዓላማው የኢትዮጵያ ምርቶችና አገልግሎቶች በሰፊው በማስተዋወቅ ማህበረሰቡ የኢትዮጵያን የሀገራችንን ምርቶች እና አገልግሎቶች እንዲገዛ እንዲሁም ደግሞ እንዲጠቀም፣ አለፍ ሲልም ደግሞ እንዲያበረታታ ለማድረግ የታሰበ ነው። ከዚህ ጋር ተያይዞ ምርት በአንድ በኩል እንዲሻሻል ማድረግ ብቻ በቂ ነው ተብሎ አይወሰድም። የተመረተው ምርት የሀገራችን ዜጎች፣ ህብረተሰቡ፣ በአጠቃላይ ማህበረሰቡና ህዝባችን የተመረቱ ምርቶችን የመግዛትና የመጠቀም እንዲሁም ደግሞ የማበረታታት ባህሉ እንዲያድግ በሰፊው መሰራት ይኖርበታል።
አክለውም በሀገር ውስጥ የሚመረቱ ምርቶች አሁን ላይ በተገቢው ጥራት እየተመረቱ መሆኑን አንስተው፣ በሀገር ውስጥ ምርት መገበያየት ለአንድ ወገን ብቻ ሳይሆን ለአምራቹም ሆነ ለተጠቃሚው ዘርፈ ብዙ ጥቅም እንዳላቸው አንስተዋል።
የሀገራችን ምርትን መግዛትና መጠቀም ፈርጀ ብዙ ጥቅሞች ያሉት ነው። ከምንም በላይ የኢኮኖሚያዊ እድገታችን ዘላቂና አስተማማኝ እንዲሆን ያደርጋል። ከዛም ባለፈ የውጭ ኢኮኖሚያዊ ተጋላጭነታችንን በተግባር የመቀነስ አቅማችን እንዲያድግ ያደርጋል። የንግድ ሚዛን ጉድለትን በእጅጉ የማሻሻል የመሙላት እድልን ይሰጠናል።
በንግድና ቀጣናዊ ትስስር ሚኒስቴር አዘጋጅነት ዘንድሮ ለሁለተኛ ጊዜ የሚካሄደውን የኢትዮጵያን ይግዙ የንግድ ሳምንት ከሀገሪቱ የተውጣጡ የንግድ ዘርፍ ላይ የተሰማሩ ዜጎች የሚሳተፉበት መሆኑን ገልጸዋል። በዚህ የንግድ ሳምንት ላይ ህብረተሰቡ እንዲሳተፍና እንዲገበያይም የሚኒስትር ዴኤታው ጥሪ አቅርበዋል።
የሀገራችንን ምርት የመግዛት የመጠቀም ባህል በእጅጉ ማሳደግ በጣም አስፈላጊ በመሆኑ ይህንን የኢትዮጵያን ይግዙ የንግድ ሳምንት ለማከናወን አስፈላጊ ሆኖ ተገኝቷል። ህዝባችንም ማህበረሰቡ፣ በአጠቃላይ ዜጎች ይህንን ሀሳብ በመግዛት የሀገራችንን ምርት የራሳችንን ምርት በመጠቀም በሀገር መኩራትና ሀገርን መውደድ በተግባር እያሳዩ እንዲሄዱ፣ እዚህ አካባቢ ያለው ልምምድ እንዲሻሻል ሁላችንም የበኩላችንን ኃላፊነት መወጣት ይኖርብናል የሚለውን ለማንሳት ነው።
የንግድ ሳምንቱ ከነሐሴ 24 እስከ 29 ቀን 2017 ዓመተ ምህረት ድረስ የሚካሄድ ሲሆን ከ160 በላይ የንግድ ተቋማት እንደሚሳተፉበት ተገልጿል። የንግድ ሳምንቱ በሚኒስቴሩ የጥራት መንደር ውስጥ እንደሚካሄድም ተነግሯል።